ነው። ብዙ እንግዲህ ሲያስብ እንኳን ይገባሃል ምን አይነት ነገር ውስጥ እንደሚገባ ልጅ። እና የአብርሽ ሀሳብ ሙሉ ለሙሉ ከኢትዮጵያ ወጥቶ ላለመመለስ ነው ያሰበው። ሻንጣ pack ሲያደርግ ብታየው በቃ ሙሉ ለሙሉ ፎቶ ከሆነ ፎቶ አይቀርም ይዞ ለመሄድ ሲያስብ ማለት ነው። እና ይህ እኮ ስትመለስ ጠቅመሃል እያለን እያስቀረንበት ያለንበት ሁኔታ አለ። ምክንያቱም እንዲመለስ ጉጉት እንዲሆነው ማለት ነው።
ሰላም ሰላም፣ እንዴት ናችሁ? እዚህ ቤት በዚህ ልጅ ቪዲዮ አልሰራሁም እስካሁን ማለት ነው። ሴት መሳይ ወንድ ማይመስለው ማለት ነው። አድርሱልኝ share እያደረጋችሁ። አንተ ትላንትና የት ነበርክ? ትላንትና ስትበድለው፣ ስትሰድበው፣ በጥፊ ስትለው፣ በግራ መታ በቀኝ መታ በግራ ስትጨምርለት፣ ሴት እሷ ወንድ እሱ እንደ ሴት ሆኖ ነው ትዕግስት ያደረገላህ ማለት ነው። በደል የማይከፍል ወንድ ልጅ፣ በደል የማይከፍል ወንድ ልጅ ወንድ ልጅ አይደለም። እልህ ሁኑ፣ እልህ እልህ ለልህ ለልህ እልህ የማይከፈለው አስጫወቱ የማይከፈለው እልህ ውስጥ ነው ያስገባችው። ይሄ ልጅ እሷ እንደ ሴት እሱ እንደ ሴት ማለሽ እሷ እንደ ወንድ። በዚቺ ልጅ መናታ አይጠጣ፣ አይሰክር፣ አያጭስ፣ ሺሻ ቤት አይውል፣ ፊልም ቤት አይውል። ከሴት ጓደኛ ከሴት አየሁ ብላ ሁሌ ከአንተ ጋር በቃኝ እያለች ሁሌ ከሶስት አራት አምስት ሴት ልጅ የምትፈታ በደንባችን ወንድ ልጅ ነው እንጂ የሚፈታት ሴት ልጅ አይደለም። እሷ ካሜራ የቅና ማይክሮዌቭ በእጇን ይዛ ሁሌ በቃኝ እያለች አይኗ ላይ fix እያረገች ቁጭ አድርጋው ካሜራ ዘርግታ ካሜራው ያቆማ ባለ ካሜራ አቆማ ካሜራዊ ደቅና ካሜራ ደቅና ስልኳን በእጇን ይዛ በአይኗ fix አድርጋ ሁሌ ለዚህ ልጅ በታች እያረገ በላይ አረጋት እንጂ ከሰው በላይ አረጋት እንጂ ከሰው በታች አላደረጋትም። መቼ ትላንትና የመጣችበትን ረስታ ዘረፍ አለችው። ዘረፍ ዘረፍ። ወንድ ልጅ ነው እንጂ በሴት ልጅ ዘረፍ የሚለው ሴት ልጅ በወንድ ልጅ ዘረፍ አይልም። ጊዜው ተሰርቶ ተጋግዞ ትዳር፣ ህይወት፣ ልጅ አብሮ ነው በፍቅር። ሴት ትዕግስት ሆና ቻይ ሆና ትዕግስቱን ሰጥቷት ሴት ልጅ ብዙ ነገር ትችላለች። ሴት ልጅ ብል ናት። እቺ ብል አይደለችም፣ የበነነች ብን ያለች ናት። አሁንም ብን ያርጋት የአባቴ አምላክ፣ ሰው ማይመስል ስጋ የሌለበት እሱ ነው። ልፕስቲክ መቀባት፣ ፀጉር መሰራት፣ ፀጉር ቤት ወስዶ ልፕስቲክ ፀጉሯን እያሰራ ልፕስቲክ እያስቀባት ሚዲያ ላይ እንዲወጧት ተወዳጅ እንድትሆን እንድታምን ሞዴል ለብሶ እየሰሩ አየናቸው። ትላንትና በር ዘግቶ ሲያለቅስ ብቸኛ ሆኖ ጓደኛ ርቆት፣ እህት ርቆት፣ አባት ርቆት፣ ወንድም ርቆት፣ ወንድሙ ለመነ፣ አባቱ ለመነ፣ እህቱ ለመነች፣ በሚዲያ ቤተሰቡ ለመነ፣ ጓደኛ ለመነ። በቃኝ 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 አለ። የራስ ህይወት እኖራለሁ፣ የራሱ ህይወት ይኖራል። አንተ ትላንትና እንደዚህ ስትበድለው፣ ወንድ ልጅ ሲበደል ደግሞ በጣም ያስጠላል። እንደ ሚዲያ እንደ ህዝብ ወንድ ልጅ ተከባብሮ ሴት የባሏ በቃ የባሏ የሆነ የባሏ ማክበር የባሏ ክብር ግድ ነው። የባሏ ክብር ግድ ነው። ሴት ልጅ ባሏ እንድታከብር ግዴታ አድርጎባታል አለ። አንተ ዛሬ በአንገትም መስቀል አንጠልጥለህ ለ view ብለህ፣ ለመታየት ብለህ፣ ለ follow ብለህ፣ ለ like ብለህ፣ ባላን ለመውጣት ብለህ እነሱን ፎቶ ለጥፈህ እሷን ይዘህ ብትመጣ ማንም አይቀበልህም። ትሰደባለህ እንጂ ትዋረዳለህ እንጂ የወንድ አልጫ ማንም አይተውህም። አርፈህ ቁጭ በል። ደስታ አጥቶ ሀዘን በሩን ዘግቶ ጋቢ ለብሶ አንገቱን ደፍቶ ሲያለቅስ ሲበሳጭ በሚዲያ በጥፊ ሲሉት ወንድሟን ሲያዋርደው ይቅርታ እንኳን አላሰባለቻቸው። የራሴ ህይወት እኖራለሁ ብላ ባላል ወጥታለች። ባለሚዲያ ናት። ዩቱብ ጡረተኛ ናት። ዩቱብ ይከፍላታል፣ ቲክቶክ ይከፍላታል። እንደሷ በጎች አሏት፣ የሚዲያ በጎች አሉ።
የራሳቸው ሳያውቁ የሰው የሚኖሩ፣ የራሳቸው ሳይኖሩ የሰው የሚኖሩ አሉ። በማያገባቸው ነገር ጥልቅ ብሎ የሚገቡ በባልና ሚስት። የሩታ ኑሮ እኮ እነሱ አይኖሩትም። የአብርሽ ኑሮ እኮ አንተ አትኖረው። የማንም ተስማምቶ ተፋቅሮ ሲኖሩ ደስ ይለዋል፣ ደስ ይላል። እንደ ሚዲያ እንደ ህዝብ ሚዲያ መጥተዋል። በሚዲያ ተስማምቶ ሲኖሩ፣ ስራቸው ሲሰሩ፣ ህይወታቸው ሲኖሩ፣ ሰውን ሲያከብሩ፣ ጥሩ ነገር ሲያስተላልፉ፣ መልካም ነገር ሲያስተላልፉ ነው እንጂ ሁሌ በጥፊ የተመታ ወንድ ልጅ በጥፊ አይመታም፣ ነውር ነው። አንተ የወንድ ልጅ ይሄ መስቀል ወደ ውስጥ አድርገህ ቆርጠህ ጥለህ ወይ ደግሞ ዝም ብለህ የራስህን ስሩ፣ የራስህን ህይወት ሳትኖር የሰው ያንተም እኮ የነን ልናመጣልሃል። ስለዚህ በሰው ህይወት አትግባ። ደስታ ያመጣችለት ኤልላ ናት። ደስታ ገዛችለት፣ በጨለመበት ቦታ ወጣችሁ። አላህ ይስጣት። እንደ ኢትዮጵያዊነት አንተ ደግሞ ቀና፣ እሷም ደግሞ ቀናች፣ ይዛሃት መጣ። እሱ ባዋጣው ይኖራል፣ ችግር የለም። በተመቸው በተዋጣው ባዋጣው በተመቸው ይኖራል ማለት ነው። ችግር የለም ለሱ። አንተ አይደለም የምትመራው፣ አንተ አይደለም የምታኖረው ሩታ፣ አንተ አይደለም የምታኖርለት። ራሱ ለፍቶ ደክሞ ነው። ግን ደስታ ከሌለው፣ ፍቅር ከሌለው፣ ከዚች ልጅ ሰላም ከሌለው፣ ሁሌ ሻንጣ ይዞ መውጣት፣ ሁሌ ፌስታል ይዞ መውጣት፣ በቃኝ ማለት፣ በሚዲያ መቅረብ፣ በቃኝ ብሎ በሚዲያ የቀረበችው ስንቴ ነው። ከበቃ በቃ። አንተ ምን አገባ? የምን አባ ቤት ነው? የወንድ ልጅ አድርሱልኝ፣ በእናታችሁ share አድርጉለት። አርፈህ እንድትቀመጥ እንደሆነ ተቀመጥ፣ አለዛ ሰላምህን ፈልግ። አያገባህም በሷ። ሲያለቅስ ወንድሜ ብለኸዋል። ሲመታ በጉያው ገብተሃል። ታሞ مستشفى ሐኪም ቤት ተኝቶ ዞር ብለህ አይተሃል። ስራ አለብኝ ብለህ ጥለህ ላይ ወጣህ። አየንህ እኮ በቪዲዮ በካሜራ እኮ አየንህ። እሷ አስመትታዋ በመሬት አስገጥታ ወንድ አምጥታ ሐኪም ቤት ተኝቶ ጥላው ሄደች። አየን አየን፣ ሁሉንም አየን፣ እንደ ሚዲያ አየን። ስለዚህ አንተ አርፈህ ቁጭ በል። እሱ ባዋጣው መኖር ይችላል። አልፈልግም ካለ ወንድ ልጅ አልፈልግም ነው በቃ። ታገሰ የልጅ ቻላት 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 ቻላት፣ ለመናት ለመናት። ወንድ ልጅ አይለመን፣ ሴት ልጅ ነው የምትለምነው። ዘመኑ ሆኖ ነው እንጂ፣ ዘመኑና እንደ ጊዜው እንደ ዘመኑ ነው እንጂ፣ እንደ ጊዜው ሆኖ ነው እንጂ ወንድ ልጅ በታምር ሴት ልጅ አይለምን። እሱ ግን ለመነ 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 ለመነ፣ በዛ በቋቋ አለ። ብዙ ነገር አድርገዋለች፣ ብዙ ነገር ደርሷል። እሱ በደል የራሱ እጁን ካልከፈለ ወንድ አይደለም። ዞሮ ከዚች ከተገናኘ የወንድ አልጫ ነው፣ ወንድ አይደለም። ጨርስ።
እንጂ እሱ ከናካቴው የመመለስ እቅድ የለውም። የሆነ ሰው የሰጠው ስጦታ ካለ እሱንም ይከተዋል ፎቶ ከሆነ፣ ምክንያቱም እዛ አየዋለሁ ይላል። እንዴት ትመለሳለህ? እዚህ ታየዋለህ፣ አንድ ወር ብትቆይ ነው ምናምን ብለን እያባበል ነው እኛ። እሱ ግን ሀሳቡ ስለመቅረት ነው።
ምንም ይሁን ምንም እኔ መምጣት ካለብኝ ይኸውልህ፣ እሺ ወይ የምትሄዱበትን ቦታ
አታስፈልግም። አንተ የወንድ አልጫ ነህ፣ አታስፈልግም።
እኔም እንኳን መጥቼ
ሩታን አቅፋህ ተኛ አንተ።
አድርሼበት ወደዚህ እንዲመጣ ለማድረግ እንኳን ያላችሁበትን ቦታ እንኳን እኔ ምንም አውቀው ነገር የለም። የትም እንደምትሄዱ
አታስፈልግም። አዎ ዝም ብለህ አንተ ጠላት ነህ፣ ጠላት ገዝተሃል።
ትናንትና ነው
ጉድጓድ ቆፈርከለት እኮ፣ ጉድጓድ ቆፈርከለት። ወንድምነት እኮ አልፈለግክም አንተ። የወንድምን ወንድም ጉድጓድ አይቆፍርም። ግን በአሁን ዘመን ኢትዮጵያ ሕዝብ የወንድሙን ወንድሙን ጉድጓድ ይቆፍራል። ካልፈለገ አልፈለገ።
የሆነ ነገር ተፈጠረ እኔ ከማለት የሆነ ነገር ሆነ አብርሃም ሊመጣ አልፈለገም። ብቻ በቃ አሉ አይደል የማይመቻቹ moment ኦች አሉ። እንደዚህ አይነት ነገሮች ውስጥ እሷ ጋር ከመደወል ወደ አንተ ጋር መደወል ስለሚቀለኝ።
እኔ ችግር የለውም። ስልኬ ሁልጊዜ ክፍት ነው። ደውለህልኝ መምጣት የምችልበትን አጋጣሚዎች ነፍ ናቸው። ምንም ነገር ሊቀር ይችላል። እነሱን አንድ የሚያደርጋቸው ነገር ካለ ምንም አይነት ዋጋ ለመክፈል ዝግጁ ነኝ። So አስብበት፣ ደውልልኝ። በቃ ነገሮች
አጥፍቼ ከሆነ በቀደም ሳላቅ አንዳንድ ነገሮች በእልህ ተነሳስቼ ተናግሬያለሁ እና አስቀይሜ ከሆነ ያ ሁሉ ጊዜ የት ነበርክ ምናምን ብያለሁ። በእርግጥ ስሜታዊ ሆኜ ነበረ እና
ችግር የለውም። እሱ በስሜታዊነት ብዙዎቻችን እኔም ተናግሬ ሊሆን ይችላል። የሆነ በቃ መጥፎ ነገር ተናግሬ ሊሆን ይችላል። በቃ እናንተ የሩታን አንድነት አትፈልጉም ብዬም ተናግሬም ሊሆን ይችላል እና ያንን ነገር ደግሞ ለእኔ ይቅርታ ይቅርታ፣ ይኸውልህ አንድ ነገር ልንገር፣ ያንን ነገር እኔ የሚጠፋልኝ አሁንም አእምሮ ውስጥ አለ ማለት ይቅርታ ጠይቄ ምናምን በቃ ከውስጤ ጠፍቷል አልልህም። ያንን ነገር ግን ስታደርገው ከውስጤ ጠፋ። አንተና ሩታ እውነትም አንድ እንዲሆኑ የምትፈልግ ከሆነ ያ ነገር ከውስጤ ይጠፋል።
እሺ ምን ላድርግልህ? አሁን ምንድን ነው የምትፈልገው?
በቃ ያለውን ነገር እንደዚህ እንደዚህ ሩታ አትጠቅምም ከሚለው ሀሳብ ውጣና ሩታ ታስፈልጋለች። ሩታ እኮ ብትኖር ይሄ ነገር እንደዚህ አይፈጠርም ነበር። በቃ ያለሷ መንገዱን ራሱ ትክክል እንዳልሆነ እንድታሳየው እፈልጋለሁ።
ኧረ እባክህ ካልፈለገስ?
ይህንን ነገር አድርግልኝ። ሌላውን ነገር ደግሞ በቃ ያለውን ነገር በሙሉ በስልክ አሳውቀኝ።
መቼስ ስትሸኘ ልትኖር ትችላለህ ብዬ
እኖራለሁ። ያው የመጨረሻው ቀን ሊያገኘኝ ይችላል። ምናልባት ነው እሱም እስካሁን ስልኬም ሊያነሳ ዝግጁ ስላልሆነ anyways ራስህን ጠብቅ በልልኝ የኔ ወንድሜ። እኔንም ቢያገኘኝ ልደበድበው ወይ የሆነ ነገር ላደርገው አይደለም፣ የሆነ ነገር ብቻ ልናገረው ነበር። ስላላገኘሁት ግን ቢደብረኝም አብረው ስላለ ደስ ይለኛል።